ምሽት ላይ አስማቱ በሰውነታቸው ላይ መስራት ይጀምራል። በሚቀጥለው ቀን እርስ በእርሳቸው ሰውነት ተቀያይረው እንዲነቁም ያደርጋቸዋል። ትናንት ምሽት ሰውነታቸው ስለተቀያየረ ሲነቁ በጣም ይደነግጣሉ። ታዲያስ ቤተሰቦች ሁሉ ረሃ፣ ቅዱስ ኤልያስ ነኝ ከ Watch Bad Boy። It's a Boy Girl Thing የተባለውን ምናባዊ የፍቅር ፊልም አብረን እናያለን። ፊልሙ የሚጀምረው በውዲ እና ኔሊ በሚባሉ ሰዎች ነው። በተመሳሳይ ሁለተኛ ደረጃ ትምህርት ቤት የሚማሩ ጎረቤቶች እንዲሁም የቀድሞ የልጅነት ጓደኛሞች ናቸው። አንድ ምሽት ውዲ ሙዚቃውን በተጋነነ ድምፅ ከፍቶ ያዳምጣል። ይህም ኔሊ እንድትናደድበትና እንድትቆጣ ያደርጋታል። ውዲ ሙዚቃውን ማጥፋት ስለማይፈልግም ይበልጥ ተናደደች። እናም ወዲያውኑ መስኮቷን ዘጋችው። እንዳለመታደል ሆኖ ግን ልብሶቿ በመስኮቱ ላይ ተጣብቀው ነበር። ይህም ውዲ የኔሊን እርቃኗን እንዲመለከተው አደረገው። በጣም የተለያዩ ልማዶች አሏቸው። ውዲ ዝነኛ የ varsity የእግር ኳስ ተጫዋች ሲሆን፣ ኔሊ ግን ስነ ጽሁፍን የምትወድ ነገር ግን የማህበራዊ ክህሎት የሌላት ልጅ ነች። እርስ በእርሳቸው ይጠላላሉ እና ያለማቋረጥም ይከራከራሉ። ያን ቀን ውዲ ትምህርት ቤት መሄድ ሲፈልግ ጓደኛው ሃሪ በመኪና ወሰደው። ኔሊ ግን የትምህርት ቤት አውቶቡስ ስላመለጣት ወደ ትምህርት ቤት በእግሯ ትሄዳለች። በእግሯ እየሄደች ውዲና ሃሪ ሆን ብለው መንገድ ላይ የተጠራቀመ ውሃ ያለብሷታል። ይህም የኔሊ ሰውነት በውሃ እንዲርስ ያደርገዋል። ኔሊ ትምህርት ቤት ስትደርስ ገጽታዋ ተበላሽቶ ትደርሳለች። በውጤቱም የውዲ ፍቅረኛ ብሬና በትምህርት ቤት ኮሪደር ውስጥ ሳቀችባት። ውዲም በይስሙላ ይቅርታ ይጠይቃታል። ኔሊ በመጨረሻ እነሱን ችላ ለማለት ትወስናለች። በክፍል ውስጥ ውዲ በኔሊ ኮምፒውተር ላይ ጸያፊ ነገሮችን search አድርጎ ከፍተኛ ድምፅ ያሰማል። ይህም የክፍሉ ተማሪዎች በሙሉ በእሷ ላይ እንዲስቁባት ያደርጋል። በኋላም ከክፍላቸው ወደ ጥንታዊ ሙዚየም ለትምህርት ቤት ጉዞ ይሄዳሉ። ውዲና ኔሊም በአንድ ስራ ላይ ሳያስቡት አብረው ለመስራት ይገደዳሉ። በዚህም ምክንያት በጥንታዊ ሐውልት ፊት ለፊት እንደለመዱት መጨቃጨቅን ይጀምራሉ። ሲከራከሩም ፊት ለፊታቸው ያለው ሐውልት ሳያስቡት አስማት አሳረፈባቸው። ምሽት ላይ አስማቱ በሰውነታቸው ላይ መስራት ይጀምራል። በሚቀጥለው ቀን እርስ በእርሳቸው ሰውነት ተቀያይረው እንዲነቁም ያደርጋቸዋል። ትናንት ምሽት ሰውነታቸው ስለተቀያየረ ሲነቁ በጣም ይደነግጣሉ። አንዳቸው በሌላው የቀን በቀን ልማድ ግራ ተጋብተዋል። ወደ ትምህርት ቤት ሲደርሱ ወዲያውኑ ሰውነት በመለዋወጣቸው እርስ በርስ ይወቃቀሳሉ። ከዚያም ወደ ኋላ የሚመለሱበትን መንገድ እስኪያገኙ ድረስ ሌላ ሰው ለመምሰል ይስማማሉ። በመጀመሪያ ላይ የተሳካላቸው ይመስሉ ነበር። ነገር ግን ሌላኛው በተቃራኒው አካል ውስጥ እነሱን በተሳሳተ መንገድ እንደገለጻቸው ሲሰማቸው በፍጥነት ወደ ጭቅጭቅ ይመለሳሉ። ለምሳሌ ውዲ ከመምህሩ ለቀረበለት ጥያቄ በሚገርም መልስ ሲመልስ፣ በኋላ ኔሊ የያዘችውን ምግብ በካፍቴሪያ ውስጥ በመጣል የውዲን አካል ታዋርዳለች። ውዲ የቡድን መሪም ስለሆነ የእግር ኳስ ጨዋታ ልምምዱን መቀላቀል አለበት። ይሁን እንጂ ምን ማድረግ እንዳለባት ስለማታውቅ አሰልጣኙ በሜዳው ላይ ባሳየችው ደካማ አፈጻጸም ይወቅሳታል። በማግስቱ አካላቸው አሁንም ተለዋውጦ ወደ ነበረበት እንዳልተመለሰ ያያሉ። ውዲ ኔሊ ንጹህና በጣም ስነ ስርዓቱን የጠበቀ ልብስ ለብሳ ሲመለከት ውዲን ፋራ እንዲመስል እያስመሰለችው እንደሆነ ይሰማዋል። ይህም ያበሳጨዋል። ባለፈው ቀንም በኔሊ የውዲ የእግር ኳስ ልምምድ እንዴት እንደወደቀ ከሰማ በኋላ የበለጠ ተበሳጨ። እንደ መበቀልም ውዲ በማግስቱ በትምህርት ቤቱ ተገቢ ያልሆኑና ስሜት ቀስቃሽ ልብሶችን ለብሶ ይመጣል። ሆን ብሎም የኔሊን ስም ለማጥፋት ይያያዘዋል። ከትምህርት ቤት በኋላም ኔሊን በበቀል ከውዲ ፍቅረኛ ከብሬና ጋር ትለያያለች። ይህም ውዲ እንዲያዝን ያደርገዋል። በተጨማሪም ውዲ ከሞተረኛው ልጅ ከኒክ ጋር ስትነዳ ያያታል። እንዲሁም ኔሊ ድንግልናዋን እንደምታጣ ስታስበው የውርደት ፉክክሩ እጅጉኑ ቀጠለ። ይሁን እንጂ ውዲ በሴት አካል ውስጥ ያለ ወንድ እንጂ ሙሉ በሙሉ ሴት ስላልሆነ ስህተት እንደሆነ ይሰማዋል። ከዚያም ኒክን ትቶት ለመሄድ ይወስናል። በማግስቱ ኒኪ ከኔሊ ጋር ስላደረገው ምሽት ወሬ በትምህርት ቤት ውስጥ እየተናፈሰ ነበር። ጉዳዩን ስትሰማ በጣም ትጨነቃለች። ብዙም ሳይቆይ ውዲ ኔሊን በትምህርት ቤት ኮሪደር ውስጥ አገኘው። እሱ የኔሊን ድንግልና እንዳላጣውና ሁሉም ሰው በቀላሉ የኒኪን ውሸቶች እያሰራጨ እንደነበር ይነግራታል። ቢሆንም ኔሊ አሁንም ተስፋ ቆርጧል። ስለዚህ ውዲ ከኒኪ ጋር ለመጋፈጥ ወሰነ። ውዲ በኔሊ አካል ውስጥ ስለሆነ ሊጣለው አይችልም። ነገር ግን በትክክለኛው ሰዓት ኔሊ ሮጦ የኒኪን ፊቱን በመምታት ውሸቱን ሁሉ እንዲቀበል አስገደደው። ከዚያ በኋላ ውዲ የእግር ኳስ ግጥሚያው በቅርቡ እንደሚካሄድ እንዳሳሰበው ይነግራታል። በድንገትም ሰውነታቸው ከመቀያየሩ በፊት በጥንታዊ የአስቴዝ አምላክ በሆነ ጥንታዊ ሐውልት ፊት ለፊት እንደተከራከሩ አስታወሱ። ኔሊና ውዲ የእርቅ ስምምነት ላይ ደረሱ። እናም ወዲያውኑ ወደ ሙዚየሙ ወረዱ። በሚያሳዝን ሁኔታ ከሐውልቱ ጋር ከተፋጠጡ በኋላ ወደ መጀመሪያው ሰውነታቸው መመለስ አልቻሉ።
ከዛ በኋላም በሚመጡት ሁለት አስፈላጊ ክስተቶች እርስ በእርስ መረዳዳት እንዳለባቸው ተገነዘቡ። ኔሊ ለመጪው የውዲ ግጥሚያ እግር ኳስ እንዴት መጫወት እንዳለባት መማር አለባት። እናም ውዲም ለመጪው የኔሊ ቃለ መጠይቅም ስለ ግጥምና ስለ ስነ ጽሁፍ መማር አለበት። በዚያ ምሽት ኔሊ ከሃሪ ጋር በአንድ ፓሪ ላይ ትጠጣለች። በዚሁ ጊዜ ውዲ ከኔሊ ጓደኞች ጋር ድግሱ ላይ አብሮ ለመገኘት አብሯቸው ይቆነጃጃል። ስለ ራሱ የሚያወሩትን ሁሉ ያዳምጣል። በአሳሳች ፒጃማዎች ተከቧል። እናም ለቢኪኒ ብሎም wax አደረገ። በኋላም ውዲ በትናንትናው ምሽት በጣም በመጠጣቱ የተነሳ የማዞር ስሜት ያላትን ኔሊን ይንከባከባል። አብረው ብዙ ጊዜ ካሳለፉ በኋላ ይቀራረባሉ፣ በደንብም ይተዋወቃሉ። ከቃለ መጠይቁና ከጨዋታው በፊት በነበረው ምሽት እንደ date አይደለም ብለው ወደ ትምህርት ቤት ፓሪ አብረው ለመሄድ ይስማማሉ። የቃለ መጠየቁና የግጥሚያው ቀን ውዲ ለቃለ መጠይቁ ይሄዳል። መጀመሪያ ላይ ነገሮችን አበላሽቶ እንዲሄድ የሚያደርጉትን ጥያቄዎች ቢጠየቅም ጠያቂውን ያስደነገጠውን የሚያስገርም ስለ ግጥም በራፕ ማውራት ጀመረ። ከዚያ በኋላ ወደ እግር ኳስ ጨዋታ ሲሄድ ኔሊ በመጨረሻው ሰከንዶች ውስጥ በአሸናፊው ሜዳ ላይ ሲሮጥ ይመለከታል። የኮሌጁ ባለቤትም ጥሩ አፈጻጸሟን ይመሰክራል። እናም በኋላ ሊያናግራት እንደሚፈልግም ይነግራታል። ከጨዋታው በኋላ ሁለቱም ስኬታቸውን ይደናነቃሉ። በቅንነት እርስ በእርሳቸው ይቅር ተባብለው በጥንታዊ ሐውልት ፊት ለፊት ለመጀመሪያ ጊዜ ሲጨቃጨቁ የተነጋገሩትን ተመሳሳይ ቃላት ተናገሩ። ከዚያ በኋላ ብዙም ሳይቆይ አስማቱ ተነሳላቸው። እናም በመጨረሻም ወደ መጀመሪያው ሰውነታቸው ተመለሱ። ትዕይንቱ ውዲ በብሬና ሲሳም ያበቃል። ያኔም ኔሊ ይህንን በማየቷ በጣም ተናዳ ወደ ቤት ትሄዳለች። ብዙም ሳይቆይ ውዲ ኔሊን ወደ ትምህርት ቤቱ ፓሪ ለመጋበዝ ሞከረ። ነገር ግን የኔሊ እናት አስቆሙት። የኋለኛው የውዲ ቤተሰብ ያልተማረ አድርገው ነበር የሚያስቧቸው። ኔሊ ከዩኒቨርሲቲ የመቀበያ ደብዳቤ ተቀበለች። ይህም ማለት ቀደም ሲል በሰውነቷ ውስጥ በውዲ የተደረገው ቃለ መጠይቅ ስኬታማ ነበር ማለት ነው። ሆኖም አሁን በውዲ ተበሳጭታለች። ቢሆንም ግን በትምህርት ቤቱ ድግስ ላይ ለመሳተፍ ወሰነች። ይህ በእንዲህ እንዳለ የኔሊ አባት በበረንዳ ላይ ስለ ውዲ ያናግራታል። በእውነት እንደምትወደው ትነግረዋለች። እናም አባቷ ለፓሪው በአዲስ ልብስና በአዲስ ጫማ surprise ያደርጋታል። በሌላ በኩል ውዲና ብሬና እንደ ትምህርት ቤቱ ንጉስና ንግስት ተመርጠዋል። ለመደነስ ሲዘጋጁ ውዲ በድንገት ኔሊን አያት እና ሁለቱም ወዲያውኑ ፍቅራቸውን እርስ በርስ ይናዘዛሉ። ትምህርት ቤቱን ለቀው ሄደውም ከቤታቸው ፊት ለፊት ተሳሳሙ። አባቶቻቸውም በድብቅ በሁለቱ ደስተኞች ነበሩ። በማግስቱ ኔሊ ዩኒቨርሲቲ ከመግባቷ በፊት የአንድ ዓመት ስንብት እንደምትወስድ ለእናቷ ነገረቻት። አብረውም ከውዲ ጋር በውዲ መኪና ሄዱ። ፊልሙ ከተመቻችሁ like ማድረግ እንዳትረሱ። ከአሁን በኋላ ቆንጆ ቆንጆ ፊልሞችን በዚህ ቻናል መልቀቅ እንጀምራለን። እንኳን ደህና መጣችሁ።